ቤዛ እንግዲህ በስተመጨረሻ ውርደቷ እየተጋለጠ ነው። እንግዲህ ጽዮን አውቃባታለች ማለት ነው። መስተፋቅር እንዳበላችሁ ለናታን ጉድፈላ ፍጥጥ ብላ ቀረች እኮ፣ ፍጥጥ ብላ ቀረች ማለት ነው። ያፌትም እንግዲህ የኔ ፍቅር ናፍቀሽኛል ብሎ ቤታቸው መጣ። ሉሊትና ቤዛም እንግዲህ እየተመካከሩ ነበረ። ኤፍራታን አንድም በመግደል አንድም ደግሞ ብቻ ከዛ ቤት እንድትወጣ እያደረጉ እያለ ነው። ናታንም ደግሞ በህልሙ ኤፍራታ ታንቃ ምናምን ነገር እያለቀሰ እየጮኸ ከታነቀችበት አውርዶ የኔ ጨረቃ እባክሽን እንደዚህ አትሆኚ፣ ጥለሽኝ አትሄጂ የኔ ጨረቃ ምናምን እያለ እያለቀሰ ነበረ። እንግዲህ ቤዛና ኤፍራታም በጣም እንትን ተባብለው አንቺ ማጋጭ ስትላት የሚማግጠውንማ ለይተን እናውቀዋለን ማንን እንደሚማግጥ፣ አፍቅረሽው ሳይሆን በግዴታ ነው እንዲወድሽ ያደረግሽው ምናምን አለቻት ማለት ነው። ባለፈ እንግዲህ እምነት አመታለት ነበረ። ከገዳም እምነት አመታ በጽዮን በኩል ልካለት ነበር ለናታን። እሱን ከተቀባ በኋላ ወደ ራሱ ትንሽ እየተመለሰ ነው ማለት ነው። ባለፈው ትዝታቸው እንግዲህ ውሃ እየተረጨበት ወይኔ የለችም እኮ ጨርሰው ማለት ነው። ሰው ዝም ብሎ ያያታል እኮ ምስኪን ነበር። ውሃውን አጠጣችሁ መቼም እንዳታክልት ዝም ብሎ ያዳምጣል ማለት ነው። እናቱ የእውነት በጣም ነው የሚያሳዝነው። እኔ አሁን የሚናፍቀኝ ነገር አንድም ወላጆችን የት እንዳሉ ማን እንደሆኑ ማወቅ፣ ወላጆቿን አታውቅም ማለት ነው እስካሁን ድረስ። እንግዲህ አሁን ወደፊት ምን ይፈጠራል? ምን አይነት ስሜትስ ይሰማታል? እናቷ ገነት መሆኗን ስታውቅ፣ ዳጊም ወንድሟ መሆኗን ስታውቅ የእውነት ብቻ አላውቅም። ያፌት እንግዲህ በቀጥታ ቤታቸው መጣ ትናንትና። ያለሽ እንዴ? እኔ እኮ ማንም የሌለ መስሎኝ ነበር ቤት ውስጥ፣ ለካ ቤት ውስጥ ነሽ እንዴ? ሁሉም የራሱ ስራ ሊሆን ይችላል እንግዲህ አይታወቅም። ኤፍራታና ናታንም እንዴ ውሃ ረጭታበት ምናምን ነገር አይምሰልሽ፣ እንደዛ አይደለም። ናታን የኔ ብቻ ነው፣ የኔ ፍቅር ብቻ ነው። እሺ ከጊዜ በኋላ የመጣ ፍቅር አለ እንዴ? ማለት በዚህ በአጭር ጊዜ ውስጥ እኔ ኤፍራታን እንደሚያፈቅራት ነው የማውቀው። በዚህ በአጭር ጊዜ ውስጥ እንዴት ሊያፈቅርሽ ቻለ? ነው የተለየ ነገር አለ። በዚህም መቼም በዚህ ዘመን የመስተፋቅር ምን ቡን ነው ያለችው። እንደዚህ ገና የመስተፋቅሩ ስም ሲነሳ ማለት ነው። አያችሁ ያለበት ያጉላላበት። ኧረ በስመ አብ አንቺ ምንድን ነው የምታወሪው? የምን መስተፋቅር? ኧረ እባክሽ አንቺ ብቻ አራዳ አይደለም እና መስተፋቅር ባትሰጪው ኖሮ ልጁ በ15 ቀን ውስጥ እንዴት ይቀየራል? እሱ ሁሌ ጨረቃ የኔ ጨረቃ እያለ ነበር አይደል? እስከ ዛሬ ግን ቀየርሽው ማለት ነው። ያቺ ጓደኛሽማ መያዝ አለባት፣ የእውነት ለሕግ መቅረብ አለባት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ሐረግ ድራማ ትናንትና ተለቋል። ኤፉዬ እንግዲህ ከናታን ጋር ያሳለፈችውን ፍቅር እያስታወሰች አታክልት ውሃ እያጠጣች ነበረ። እናቱንም እንግዲህ ያው በህልሙ ታንቃ አይቷት ነበረ። ኤፉዬ አትሞችብኝ፣ እኔ ለማን ጥለሽ የኔ ጨረቃ፣ እባክሽ የኔ ጨረቃ እያለ ከታነቀችበት አውርዶ መሬት ላይ አድርጓት እያለቀሰ ነበረ። በህልሙ ነው እንግዲህ አያችሁ፣ ፍቅር እንደዚህ ነው ማለት ነው። ከተኛበት ከቤዛ ጋራ ተነስቶ ኤፍራታ class ገብቶ ሳያት ማብራት አብርቶ ተኝታለች ማለት ነው። ብርድ ልብሱን አልብሷት ተመለሰ። መብራቱን እንዳበራው እዛ ተነሳችና እንግዲህ ደስ አላት። ከዛ ተነስታ ወርዳ እንግዲህ አታክልት እየጠጣች እያለ እሱም ወርዶ ኤፍራታ ኤፍራታ ሲላት ዞር ስትል እሱ ነው። ውሃውን ርጭት አደረገችበት። የእናቱ የኔ ናቱ አንተ የኔ ብቻ ነህ አውቃለሁ እኮ እንደምታፈቅረኝ ተገደ እንደሆነ ደግሞ ቤዛን አፈቀርከው ይገባኛል። እባክህን የኔ እናቱን ወደ ራስህ ተመለስ እባክህ እያለችው እንግዲህ ቤዛ ደግሞ ላይ ፎቅ ላይ ቆማ ጓደኛዋን እያወራች ነበረ። መድኃኒቱ አይሰራም ዝም ብለው አታላይ ናቸው። እኔ ጅልና ምን አደርግልኝ መቻልኩት እኔን ብቻ እንዲያፈቅረኝ እንጂ ምናምን አለች። እንግዲህ እንደዚህ ጎንበስ ብላ ስታይ ናታንና ኤፍራታን አንድ ላይ ሆኗ ብላ ስትሮጥ ወረደች ማለት ነው። እንግዲህ ኤፍራታ ከያፊት ጋራ ምን አይነት ግንኙነት እንዳላት ታውቃለች ቤዛ ማለት ነው። ቤዛና ያፊት አንድ ላይ እንደሆኑ ታውቃለች። ያንን ነገር ደግሞ ታጋልጣለች። ያንን ነገር ደግሞ ገነትም ታውቃለች ማለት ነው። ምን እንደሚፈጠር አስባችሁታል? እንግዲህ መስተፋቅርም ይለቀዋል ብዬ አስባለሁ። ኤፍራታን ሳያት በጣም ይጨንቀኛል ምናምን ነገር እንግዲህ ግን ወንድሜ ምን ተሰማክ ስትለው ግን እኮ ደስ ይል ነበር አለ። ወይኔ አሳበዳት እኮ ቤዛን ትላንትና ማለት ነው። ናታን ወደ ራሱ እየተመለሰ ነው። በነገራችን ላይ አያችሁ የተቀባው ነገር ደህና እየሆነ ነው ማለት ነው። እንግዲህ ሉሊትም ኤፍራታን ፍራቻ ጫማዋን አውልቃ ቀስ ብላ ስትገባ ማንም የለም መስሏት በእሷ ቤት እንግዲህ ጽዮን ደረጃ ላይ ቆማ እያየቻት ነበረ። ጽዮንን ስታይ ደነገጠች ማለት ነው። ምነው ደነገጥሽ? ምን ሆነሽ ነው ስትላት፣ አይ አንቺ በዚህ ሰዓት ምን ደንግጬ ነው? አረ ማን እንፈራለሁ? አልፈራም። ማን ፈርቼ ነው ስትል ኤፍራታ ፈርተሻት ነው ስትል፣ ለምን እፈራታለሁ? አልፈራም እኔ ስትላት፣ ባይሆን አንድ ነገር ተባበሪኝ እሺ። ምን ልተባበርሽ? ሉሊት አልገባችም አላየዋትም በይ አሉ አላየሽኝም አሉ። እንግዲህ በያት እሺ። እሷ እኮ አይታታለች ስትመጣ ማለት ነው። እዛ ፎቅ ላይ ቁጭ ብላ እያየቻት ነው። መቼም ኤፍራታና ቤዛ እናች ጽዮን በሳቅ ሞቱ ማለት ነው። እንግዲህ ገነትም እያባበለቻት ነበረ። ድሮ እኮ እንደዚህ አልነበርሽም፣ አሁን ግን ለነገሮች ሁሉ ቅርብ ሆነሻል። የኔ ልጅ ለምንድን ነው እንደዚህ የሆንሽው ስትላት ገነትን እንግዲህ ትዕግስት ያልቃል እኮ ገንዬ፣ ትዕግስት ያልቃል እኮ ምናምን ስትላት አይ ግድ የለሽም ታገሺ፣ ሁሉም ነገር በቅርብ ይስተካከላል ምናምን አለቻት ገነት። ገንዬ ምን እንደናፈቀኝ ታውቂያለሽ? ቤተሰቦቼ የት እንዳሉና ማን እንደሆኑ ማወቅ አለች። እንግዲህ ገንዬ እናቷ እንደሆነች አታውቅም፣ ዳጊ ወንድሟ እንደሆነ አታውቅም ማለት ነው። እና ደግሞ ጽዮን ስለ ቢኒ ነገረችው፣ ነገሮችን ያስታውሳል ማለት ነው። ቢኒ እንግዲህ ባለፈ ጊዜ ይቅርታ አድርግልኝ ናታን፣ በጣም ለአንተ የሚቀርብህን ሰው ከአንተ አርቄብሃለሁ ምናምን ብሎት አልነበረ? ለካ ለዚህ ነው እንደ ይቅርታ ያለኝ አንተን ቅርብ በጣም የሚቀርብህን ሰው ከአንተ አርቄብሃለሁ ምናምን ብሎ አለኝ። እንደገና ደግሞ ናታን ዳጊ ቢኒያም የዳጊ አጎት መሆኑን አያውቅም ማለት ነው። ሁሉንም ነገር ጽዮን ትላንትና የነገረችው። እንግዲህ ናታን መስተፋቅሩን ለቆት አሁን በሚቀጥለው ቪዲዮ ሲለቁ እንግዲህ ከየፉዬ ጋር አንድ ላይ ፍቅራቸውን አዲስ አድርገው ይጀምራሉ ብዬ አስባለሁ። ምክንያቱም ይለቀዋል። ቤዛ ደግሞ ትዋረጃታለች ማለት ነው። የኔ ቤት ነው፣ እኔ እኮ እንደሰበሰብኳቸው እንዳትረሱ፣ ይሄ እኮ የኔ ቤት ነው። እሰይ ኧረ እባክሽ ቤት። እንግዲህ ሉሊት በጣም እየፈራቻት ነው እንትናን ማለት ነው። ኤፍራታን በጣም ነው የምትፈራት፣ በጣም ከምነግራችሁ በላይ ማለት ነው። እንግዲህ ስለ ኤፍራታ ቁጭ ብለው ሲመካከሩ ኤፍራታና አማናት ቤዛና ሉሊት አንድ መሆን አለብን፣ እኔና አንቺ አሁን መናጨሩን ትተን አንድ መሆን አለብን አለች ሉሊት። ወይ እንዴት እንዳሳቀችን ትናንትና። እኔና አንቺ አሁን አንድ መሆን አዎ እውነትሽን ነው፣ እሱ ሳይሻል አይቀርም አለች። እሺ ምን እናርግ? አንቺ ጋር ምን አይነት ሀሳብ አለ? ብቻ እንደምንም አድርገን ኤፍራታን ወይ መግደል ወይ ደግሞ ከዚህ ቤት እንድትወጣ ማድረግ፣ እሱ ሳይሻል አይቀርም ብላ ልክ ስትል ያፊት መጣ ማለት ነው። ያፊት ስታይ ደግሞ ድንብርብሯ ጠፋ፣ ጭራሽ ሳማት ማለት ነው። የኔ ፍቅር በጣም ናፍቀሽኝ ነበረ፣ በእናትሽ እንዴት ነሽ? ደህና ነሽ ወይ እያለ እንግዲህ ናታን ማነሱ ያፌት ሉሊት እንግዲህ ሚስጥሩን ስታውቅ ስለመታ ከንፈሯን እያዟዟረች ነበረ። ከዛ ጽዮን ከደረጃው ስትወርድ አየቻቸው። እሱም ደነገጠች ማለት ነው። እሱ ግን ምንም አይመስለውም። ያፌት እንዴት አደርክ? ደህና ነህ? ደህና ነኝ ያለሽ እንዴ? እኔ እኮ ቤት ውስጥ ማንም የለም ብዬ ነበር ጭር ሲል፣ አይ ሁሉም የራሱ ስራ ይሆን ይኖራል። ኤፍራታም እና ናቱን ውሃ ተረጫጭተው ቅድም ያለፈ ፍቅራቸውን እያስታወሱ ምናምን ስትል እሱ እንደዛ አይደለም እሱ አያፈቅራትም ናታን የኔ ብቻ ነው። እንዴ ከመቼ ወዲህ ነው አንቺ ፍቅር የሆነ ማለት? እሱ ናታን ኤፍራታን እንደሚያፈቅራት ነው የማውቀው። ከጊዜ በኋላ እንዴት እንደዚህ ሊሆን ቻለ? ነው በዚህ ዘመን ይሄ መስተፋቅር የሚባል ነገር አለ ምናምን ስትል ኧረ በስመ አብ አንቺ ምንድን ነው የምትይው አለች እንጂ አይደል ያፌት እስኪ እንደዚህ አይነት ነገር ታውቃለህ እንዴ? አዎ ይኖራል።
ወደ ሰይጣን ካመራሽ ወደ ሰይጣን ትሄጃለሽ፣ ወደ ፈጣሪሽም ካመራሽ ወደ ፈጣሪሽ ትሄጃለሽ ምናምን እያለ እንግዲህ በአንድ አይኑ እንደዚህ እንትናን እያያት ነበረ ማለት ነው። ቤዛን አያችሁ፣ ተነቃባት፣ ተነቃባት፣ ትዋረጃታለሽ ማለት ነው። እንግዲህ ኤፉዬና ናቶም እንግዲህ በቅርቡ አንድ ላይ ይሆናሉ።